ይሄ ደግሞ የማን ነው? እንደዚህ ይላል። ግን ይኸው መጽሐፈ ሚስጥር አባ ጊዮርጊስ ዘጋስጫ መምህር ህሩይ ኤርምያስ የተረጎሙት። ስትገቡ በቃ የምታውቁትን የተማራችሁትን በጥንቃቄ ነገ ብትጠየቁ ልትመልሱ የምትችሉትን ጥያቄ አብራርታችሁ መጨረስ ነው። ይኸው መጽሐፉን ከፈለጋችሁ ፎቶ ለምታነሱ ይኸው ይሄ ደራሲው አባ ጊዮርጊስ ዘጋስጫ ነው። ግን ተርጓሚ ማን ነው? ተርጓሚ ነው ኃይለ ማርያም ላቀ። ይሄ አሁንም ደራሲው አባ ጊዮርጊስ ዘጋስጫ ነው። ተርጓሚ ግን መምህሩ ህሩይ ኤርምያስ ይተረጉሙታል። አሁን አሜሪካን ያሉት በረከታቸው ይደርብን። በጣም ደገኛ፣ በጣም ጎበዝ ከምንላቸው ደገኛ የቤተክርስቲያናችን አባቶች መካከል አንዱ ናቸው መምህር ህሩይ ኤርምያስ። እንዲህ አድርጋችሁ በሚገባ ትምህርቱን ማየት ገባችሁ እንጂ በቃ የሆነ እንትን ብለን ማስረጃ ስንጠቅስ ምን ስንል በደንብ ማየት ተገቢ ነው። ሁለተኛ ነገር ደግሞ ከዚሁ መጽሐፍ ላይ አሁን ይሄ ወለታ ጽድቅ አለ አይደለ? ይሄ መጽሐፍ አሁን ሁላችን ላይ አለ አይደለ? ገበያ ላይም አለ። ምንም የሚያስቸግርም አይደለም አለ። እዚህ ጋር ገጽ ከአባቶች አምጡ። ይሄ አባቶች አይደል እንዴ የተዘረዘረለ እዚህ ጋር ቁጭ ያለለ እመቤታችን ቅድመ ብስራተ መልአክ ከጌታ ሞትና ትንሣኤ በፊት ያልተዳደፈ ባህሪ ነበራት። ጎርጎርዮስ የተናገረው። እንደውም በአማን ነጸረ የእንግሊዝኛውንም የአማርኛውንም ኤፍሬም ሶርያዊም ይኸው፣ ቴዎዶጦስም ዘአንከራ ይኸው፣ እነ ፖሪለስ እነ ሳዊሮስ ዘአንጾኪያ አለ ይኸው። ከዚህ እንግሊዝኛ ለሚችል ሰው በእንግሊዝኛ፣ በአማርኛ በአማርኛ ተርጉሞ በአማርኛ ቁጭ አድርጎታል። ይኸው ማወቅና ማንበብ ደግሞ የኛ ግዴታ ነው። ገጽ 216 ላይ አለ። እና ማታ ከስራ መልስ ስንመለስ ደግሞ እንመጣበታለን። ሁለተኛ መጽሐፈ ድጓ ላይ ያለን ቃል ዘመን አመጣሽ ነው እንዳንልሽ ጥንቃቄ እናድርግ። ማርያም በአዳም ገላ ውስጥ እንደ ነጭ ዕንቁ ታበራ ነበር፣ ዕንቁ ውስጥ ሆና። አዎ ቅዱስ ያሬድ የተናገረው። ስለዚህ አነጻት የሚለው ቃል ደግሞ አከበራት ብሎ እንደሚፈታ ከዚህ መጽሐፈ ምስጢር አይተናል፣ ከሃይማኖተ አበው አይተናል፣ ከቅዳሴ አንድምታ አይተናል፣ በብዙ ማስረጃ አይተናል። በቃ በግልጽ ነው። ሁለተኛ በዚህ በትርጓሜያችን መጽሐፍት ላይ በግልጽ አሁን በተለይ ደግሞ የቅድሙ ደግሞ ያየነው አለ አይደል? ቅድም ለነበራችሁ ሰዎች የምሁር ኢየሱስ ገዳም የማቴዎስ ወንጌል ይሄ ነው የሚለው፣ ከመ ቃለ እግዚአብሔር ሶበ ተሰገወ ውእቱ ነስአ ዝኩ ስጋ፣ አካላዊ ቃል ስጋ ነሳ። ከማን? ከአዳም። ምን አይነት ስጋ? ስጋ ዘኮነ ለአዳም እምቅድመ ኃጢአት፣ ኃጢአት ከመውደቁ በፊት የነበረ የአዳም ስጋ። ይሄው ምሁር ኢየሱስ ገዳም ጉራጌ ክልል ነው የሚገኘው። ብፁዕ አቡነ ጎርጎርዮስ ካልዕ ያስተማሯቸው ብፁዕ አቡነ መልከ ጼዴቅ የመሰረቱት ገዳም ነው ምሁር ኢየሱስ ገዳም። ሄዱ እዛ ገዳም ላላችሁ የመጽሐፍ ይኸው ያልበደለውን ነው የሚለው። ይኸው ዝኩ ስጋ ዘኮነ ለአዳም እምቅድመ ኃጢአት፣ እምቅድመ ቀድሞ የነበረ ከኃጢአት ከመውደቁ በፊት የነበረ የአዳምን ስጋ አደረገ ነው የሚለው። ይህ እኮ ማቴዎስ ወንጌል ምዕራፍ 11 ላይ ያለ እኮ ነው። PDF ኡን ደግሞ አሁን አንድ አባት ይልኩልኛል። እሱም ከእኛ የምንማረው ቴሌግራም ላይ ቁጭ አደርግላቸው ሙሉ መጽሐፉ ማለት ነው። የግዕዝ በግዕዝ የማቴዎስ ወንጌል መጽሐፍ ላይ አለ። ስታወሩ ገብታችሁ በሚገባ ትምህርት ሰጥታችሁ መሄድ ነው። ከስድብ አፋችሁን ጠብቁ። ካልባሌ ንግግር አፋችሁን ጠብቁ። ስህተት ትምህርት ስታገኙ ስህተት ትምህርት መሆኑን አይታችሁ ልክ ለምሳሌ አሁን ይሄ ስህተት ከሆነ ስህተት መሆኑን አንድ ሰው ገብቶ በስነ ስርዓት ልክ እንደዚህ መጽሐፍ እያሳየ ይሄ ስህተት ነው፣ ይሄው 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 በቃ ጉዳያችን ከግለሰብ ይወጣና እውቀታዊ ይሆናል። ታውቃላችሁ፣ መጽሐፋዊ ይሆናል ጉዳዩ። ገብተን ቤታችን ግን እገሌ እንደዚህ ነው፣ እገሌ ስድብ ነው፣ አይጠቅምም። ምንም አንተንም አያነጽም፣ ሌሎችንም አይጠቅምም። ጀግና ከሆንክ ግባና ልክ እንደዚህ እንደተገለጠው ገልጦ ይሄው የአባቶች መጽሐፍ አሁን ልክ እያንዳንዱ ነው። እመቤታችን በአዳም ገላ ውስጥ ታበራ ነበረ። ማን ዘማርያም አይደለም ያለው ቅዱስ ያሬድ የቱ ጋር ይላል አላልኩም እኔ። ድጓውን ከፍቼ መጽሐፉ ከነገጹ ነው ያሳየኋችሁ።
አንተም ገፍተህ እንደዚህ ይሄው እዚህ ላይ አለልህ፣ መጽሐፈ ድጓው ላይ አለ ቃል በቃል። ይሄን የተናገረው ቅዱስ ያሬድ ነው። እኔ አይደለም፣ ዘመን አመጣሽ ትምህርት አይደለም ይሄ። እንዴት ነው የሚፈታው? ሲፈታ ምልቶ ይፈታል። እመቤታችን ዘርን ባያስቀር ኖሮ እንደ ሰዶም በሆነ እንደ ገሞራም በመሰለ። በቃ ይሄ የቤተክርስቲያናችን ትምህርት ሆኖ እናውቃለን። ሁለተኛ ያልነሳውን አላዳነም ሲል ለማን ነው የሚናገረው? አቡሊናሪዎስ የተባለው መናፍቅ፣ አቡሊናሪዎስ የተባለው መናፍቅ ክርስቶስ ነፍስን አልነሳም ብሎ ሲነሳ የለም ለሱ መልስ ሲሰጠው ነገራችን ላይ ጎርጎርዮስ ነፍስንማ ስጋን ብቻ ከነሳማ ነፍስን ካልነሳማ ያልነሳውን እኮ አላዳነውም ብሎ ለነፍስ የተናገረው ስለ ጎሰቆለ ማንነት አለም እያወራ ያለው። እንዲህማ እንዴት ትላለህ? ክርስቶስማ ስጋን ብቻ ከነሳ ነፍስንም አልነሳ የምትል ከሆነ ነፍሳችን አልዳነችም ማለት ነው። ያልነሳውን አላዳነም ማለት። ይህን የሚናገረው። ስለዚህ የጎርጎርዮስ እንደዛ ነው፣ ያልነሳውን አላዳነም። ጎርጎርዮስ ስለዚህ አይደለም የተናገረው። እንደዛ አርጉ። እንደዚህ ከሆነ ከዛ እየጠራ ይመጣል። ታውቃላችሁ፣ ማስረጃዎቻችን እየጠሩ እየጠሩ ማስረጃ እያሸነፈ ይመጣል። እውነት እያሸነፈ ይመጣል። ይኸው ማቴዎስ 11 ምሁር ኢየሱስ ገዳም ነው። ከነ ምንጩ የነገርኳችሁ ምሁር ኢየሱስ ገዳም የሚገኝ ነው። ማቴዎስ ወንጌል ላይ አንድምታ ትርጓሜ ላይ ነው ያለው፣ የግዕዝ በግዕዙ ላይ ይኸው ሶበ ተዘገወ ውእቱ ስጋ ሆነ ምን ነስአ ነሳ ምን ዝኩ ስጋ ስጋ ነሳ። ይህን ስጋ ምን የሚለው ዘኮነ ለአዳም የሆነው ምን የሆነውን ለአዳም እምቅድመ ኃጢአት ከመውደቁ በነበረ በፊት የነበረው የአዳምን ስጋ ነሳ ነው የሚለው። ስለዚህ አብነት ትምህርታችን ትርጓሜያችን ያ ነው። ቤተክርስቲያናችን መጽሐፍ የለም ማለት በዛ ደግሞ ኩልል ብሎ ደግሞ እዚህ ጋርም አለ እንጂ ቅዳሴ ማርያማችን ላይ አለ። የአዳምን ጥንተ ስጋ አደረገ ብሎ ሲተረጉም ቁጭ አድርጎ ነው። በገነት የነበረ ከመውደቁ በፊት የነበረ የአዳምን ስጋ ለራሱ አደረገ ቃል በቃል ከመውደቅ በፊት የነበረ የሚለው ይህን እናገኘው እዛው አንድምታው ትርጓሜያችን ላይ እናገኘዋለን ነው። ቅዳሴ ማርያም አይደል? እንግዲህ ላለፋችሁ ሰዎች ነው ደግሞ ያሉት በነገራችን ላይ ይሄ ማለት ቀኙን መርገም ያልወደቀበት ሰባቱን ዘመን በገነት የነበረ የአዳምን ስጋ አደረገ። መርገም ያልወደቀበት። የአባቶቹን በተመለከተ ደግሞ ቅድም እንደጠቀስኩላችሁ ማለት ነው። ይኸው እዚህ ላይ ገጽ 216 ወለታ ጽድቅ ላይ በደንብ ተብራርቶታል። በቃ ጎርጎርዮስ ገባሬ መንክራት እመቤታችን ቅድመ ብስራተ መልአክ ከጌታ ሞትና ትንሣኤ በፊት ያልተዳደፈ ባህሪ ነበራት። ከመቼ? በብስራት ጊዜ አይደለም፣ ቅድመ ነው የሚለው። መልአኩ ከማብሰሩ በፊት ሞትና ትንሣኤ ከጌታ ሞትና ትንሣኤ በፊትም ያልተዳደፈ ባህሪ ነበራት። እርሷ ከወርቅ የጠራ አካል ነበራት። ኤፍሬም ሶርያዊስ እመቤታችን ሔዋን ዕፀ በለስ ከመብላቷ በፊት የነበራት ይኩነኒ ከማለቷ በፊት የነበራት ሰውነት ነበራት። ቴዎዶጦስ ምን አለ? እመቤታችን በሴት ባህሪ ተፈጥራለች፣ ሴት ናት። ይህን አልካድንም። የሐና ኢያቄም ልጅ ናት። ሰው አይደለችም አልተባለም፣ ሰው ናት። ሆኖም ይላል በሴቶች መርገመ ኃጢአት ሱታፌ የላትም። ፖሪክለስ ምን አለ? እመቤታችን እንበለ አበሳ ተፈጥራለች። እንበለ አበሳ፣ አበሳ የሚባል ነገር የለባትም። ከዛ ሳዊሮስ ምን ደግሞ ምን አለ? ዛሬ እኛ በደመ ክርስቶስ እንደነጻ ነው፣ እመቤታችንም ከአደፍ ጉድፍ ነፃ ነበረች። ነፃ ሆናለች አይደለም ያለው በክርስቶስ ሞት። እመቤታችን ከአደፍ ጉድፍ ነፃ ነበረች። ዮሐንስ ዘደማስቆስ ምን አለ? እመቤታችን ነበልባላዊ ከሆነው የሰይጣን ፍላጻ ተሰውራ የመንፈስ ቅዱስ ሙሽራ ሆና በጫጉላ ወይም በመቅደሱ ኖረች። የእግዚአብሔር ሙሽራ እናት እንበለ አበሳ በተአቅቦ ኖረች። አቀባ ነው። እዚህ ላይ በጣም ነገራችን ላይ ይሄ የፋሲካ ምንባብ ላይ ራሱ ባለፈው የተጨቃጨቅንበት ርዕስም እዚህ ጋር መለካ እንደሚል ነው አባ ጊዮርጊስ ዘጋስጫ የተናገረው። የፋሲካ ምንባብ ላይ ታያችኋል። እዚህ ጋር የፋሲካ ምንባብ ላይ መለካን የሚሉት ንግግር እንደነበር ይነሳል። ይኸው እዚህ ጋር ተመልከቱ። ገጽ 244 ላይ ዳግመኛም እንደ አልዓዛር ተነሳ ወደ ውጭ ውጣ ብሎ አልተጣራም። ቅድም እንዳልኳችሁ ክርስቶስ መለኮቱ ቆሞ ቀጥ ብሎ ከዛ ስጋ አንተ ስጋ ሆይ ትላንትና ከድንግል ማርያም የነሳው ስለ ሰው ልጆች ብዬ የሞትኩት ስጋ ከመቃብር ትወጣ ዘንድ አዝሃለሁ ብሎ አልዓዛር እንዳስነሳው እንደዛ አላስነሳው። ምክንያቱም መለኮት ከስጋ ተለይቶ አያውቅም ከተዋህዶ በኋላ። ከፈጣሪ ዘንድ የፍጥረት ስራ አገልጋይ እንዳይሆን ካለ በኋላ አንዱ ፍጡር አንዱ ፈጣሪ፣ አንዱ ይበልጣል አንዱ ያንሳል እንደሚሉ እንደ መለካውያን አምላካችን እንዳናከፋ ይላል። አንዱ ፍጡር ያለው ስጋን ማለት አንዱ ፈጣሪ አንዱ ይበልጣል አንዱ ያንሳል እንደሚሉ እንደ መለካውያን አምላካችን እንዳናከፋ ይላል። ይኸው እንደዚህ ይላል። እንደዚህ እንዳንል ይሄ የመለካውያን ነው፣ የሊዮን ነው። ይኸው እዚህ ጋር ሊዮን ነው የሚለው እዚህ ጋር ሊዮን የፋሲካ ምንባብ ላይ ሊዮን ነው፣ የሊዮን ዘለፋ ነው። አንድ አካል ሁለት ባህሪ የሚለው ማለት ነው። እንደዚህ እንዳንል አንዱን ፈጣሪ አንዱን ፍጡር ነው እንዳንል፣ አንዱ ይበልጣል አንዱ ያንሳል እንዳንል፣ እኛ እንደዚህ ክሌ ባህሪ አናምንም። ምንታዊ dualism አናምንም። አንድ አካል አንድ ባህሪ በተዋህዶ ከበረ። የከበረው ማን ነው? ስጋ። አክባሪው ማን ነው? መለኮት። ከዛ ስጋችን የባህሪ አምላክ ሆነ። ከሙታን የተነሳው ማን ነው? ስግው ቃል። አልዓዛርን ከሙታን ያስነሳው ማን ነው? ስግው ቃል እንጂ ነጥለን መለኮቱ ነው ስጋውን አንነጣጥልም። ከተዋህዶ በኋላ ተነጣጥሎ የለም። የመለኮት ገንዘብ ለስጋ፣ የስጋ ገንዘብ ለመለኮት ነው። አለቀ። ከዚህ በኋላ ቀጥሎ ነው አንዱን ፍጡር አንዱን ፈጣሪ፣ አንዱ ይበልጣል አንዱ ያንሳል እንደሚሉ እንደ መለካውያን አምላካችን እንዳናከፋ ካለ በኋላ ሰነፎች የሮሜ ታላቆች ሆይ እግዚአብሔር ከጎሰቆለች ስጋችን ጋር መሳተፉን ካላፈረ ለምን መለኮቱ ብቻ ነው ያዳነን ስጋው አላዳነንም ይላሉ። እንዴት ነው ያሉት? ይኸው እኛ ነው ያልነው አይደለም። ያው እዚህ ጋር የእፉኝት ልጆች መለካውያን፣ እዚሁ የፋሲካ ምንባብ ላይ የእፉኝት ልጆች መለካውያን ወይም ደግሞ ንጉሳውያን ሆይ እንዲህ ትላላችሁን? መለኮት ግን ለብቻው የሚያድን ከሆነ ለምን የእግዚአብሔር ልጅ ከማርያም ሰው ሆነ? መለኮቱ ብቻ ነው ያዳነን ስለሚሉ ያዳነን ግን ስግው ቃል ኢየሱስ ክርስቶስ ነው ያዳነን። ለዛ ነው መልስ የተሰጠው። ለዛ ምን አለ? ሰነፎች የሮሜ ታላቆች ሆይ እግዚአብሔር ከጎሰቆለች ስጋችን መሳተፍን ካላፈረ ለምን እናፍርበታለን? የእኛን ስጋ ለመልበስ እንዴት መቻፈር? ከመለኮት አንጻር የኛ ስጋ የጎሰቆለ ነው። ያ ደግሞ የኛ ኃጢአት ሰርተን ያሳደፍነው ነው። በነገራችን ላይ ከመበደሉ በፊት የነበረው ንጽሐ ጠባይ ያላደፈበት የአዳም ስጋ ራሱ ከመለኮት አንጻር ሲታይ የጎሰቆለ አይደለም እንዴ? አዳም በገነት 7 ዓመት የኖረው ንጽህናው ከመለኮት ጋር ይተካከላል እንዴ? የፈለገ ንጽሐ ጠባይ ያላደፈበት አዳም ብንልም ራሱ ከመለኮት ጋር ይነጻጸራል እንዴ? ከመለኮት አንጻር ብናይ እኮ ያደፈ ነው፣ ባይበድል እንኳ ማለት ነው። ሰማያት እንኳን በሱ ዘንድ ንጹሐን አይደሉም ይል የለ ውዳሴ አምላክ ላይ ባስልዮስ። ስለዚህ የኛ ቤተክርስቲያን ትምህርት ይሄ መሆኑን ልናቅ ይገባል ነው። ትንቢታችን ንጽሕት ናት፣ ቅድስት ናት። እግዚአብሔር ስላስተማረን ስለመከረን ስሙ የተመሰገነ ይሁን። በጣም አቆየኋችሁ ዛሬ። ረፈድ ብላችሁ ለገባችሁ ሰዎች እንደው ዝም ብሎ እየተወራ እንዳይመስላችሁ እንድታዩት ስለተፈለገ ነው። ሁለተኛ የቃልን terminology በደንብ ማወቅ ያስፈልጋል። በዚህ አጋጣሚ ራሱ ከገድላት ድርሳናት ጋር በተያያዘ ባለፈው መልስ ሰጥተንበታል። በተለይ ሊቀ ሊቃውንት ስሙር አላምረው ሊቀ ሊቃውንት ስምዐ ኮነ በደንብ አድርገው ቀዳሜ ጸጋ መሰለኝ ቃለ መጠይቅ ያደረገላቸው መልስ ሰጥቶበታል እዛ ላይ። እሱም ቪዲዮ በደንብ ስሙት። በነገራችን ላይ ሙሉን ስሙት። በግሉ አንድ ሰው ገድላት ድርሳናትን ባልቀበል ችግር የለውም ማለት አይችልም። ከከበደ ጸልይ ግለጥልኝ ብለህ። ከዛ ውጭ ግን አንድ ሰው ተነስቶ እንደዚህ ባልቀበል ችግር የለውም ገድላት ማስረጃ መሆን አይችሉም ማለት አይችልም። ማስረጃዎች ናቸው። ገድላት ማስረጃዎች ናቸው። እንዴ ባስልዮስ ጠቅሶ የለ እንዴ? ባስልዮስ እኮ ጠቅሷል። እዚህ ሃይማኖተ አበው ላይ እኮ አለ። ላሳያችሁ። እዚህ ገጽ comment ኡን ብታጠፉት ግን ጥሩ ነው፣ ሰው እንዲማር ከቻላችሁ moderator ኦች ብታጠፉ ጥሩ ነው። ይሁን ካላችሁም ይሁን፣ ሀሰብሰብ እንድንል ግን ሀሳባችን እንደዛ ብናደርገው ጥሩ ነው። እዚህ ገጽ ባስልዮስ ተመልከቱ። ገጽ 428 ላይ ምዕራፍ 96 ተመልከቱ። ምዕራፍ 96 ላይ ቁጥር 42ን ተመልከቱ። በ42 ተመልከቱ እንዴት አድርጎ እንዳብራራው ማለት ነው።
በመምህራን የባስልዮስ ነው 96 ላይ በመምህራን መካከል የከበረ አስተምሮ መንግስተ ሰማያትን የሚያወርስ እንደመሆኑ መጠን ንጉሥ ተብሎ የተጠራ ቅዱስ ባስልዮስ ጌታችን ኢየሱስ ክርስቶስ አንድ አካል አንድ ባህሪ እንደሆነ ልዑልም ትሑትም ስራ ገንዘቡ እንደሆነ አምኖ ስለመሰከረ ስለ ቦሊጣ ሰማዕት በተናገረው ድርሳኑ ስለኛ እግዚአብሔር በሰው መካከል ተገለጠ። ስለምን ሲናገር ነው? ስለ ቦሊጣ ሰማዕት በተናገረው ድርሳኑ። ከዛ እኮ ነው mention እያደረገ ያለው። ገድለ ድርሳናት ምንጭ ይሆናሉ። አዎ በደንብ ነው የሚሆኑት። እልል ብለው ነው የሚሆኑት። ለዛው ስለምን ሲናገር ነው ይሄንን? ስለ ቦሊጣ ሰማዕት በተናገረ ድርሳኑ ስለ ሰማዕቱ ናቸው። ገድለ ቦሊጣ ማለት እኛ እግዚአብሔር በሰው መካከል ተገለጠ፣ ብሉይ ስጋን ለማደስ ቃል ስጋ ሆነ፣ ባህሪያችንም ገንዘብ አደረገ፣ የኃጢአትን ምርኮኛነት ነፃ የሚያወጣቸው ከበደለኞች ጋር ተቆጠረ። ይሄን ከየት ነው የወሰደው? ቦሊጣ ሰማዕት ላይ ስለተናገረ ድርሳኑ ከዛ ላይ ወስዶ ነው የተናገረው። ይሄን ማስረጃ ቀረበ እኮ አሁን ከገድሉ ከዚህ ሰማዕት መጽሐፍ ላይ ስለ ቦሊጣ ሰማዕት በተናገረው ድርሳኑ ላይ ስለ አምላክ ሰው መሆን ተናግሯል። ምንጭ ሆኖ ተጠቅሷል። እዚህ ጋር ዮሐንስስ ጠቅሶታል። ዮሐንስ ዘአንጾኪያ፣ ዮሐንስ ዘአንጾኪያም ይህን ጠቅሶታል። ዮሐንስ ዘአንጾኪያ ምዕራፍ 114 ላይ ቁጥር 20 ተመልከቱ። እግዚአብሔር ያደረበት አግናጢዮስም በመለኮቱ ለእኔ ፈጣሪዬን በመከራው እመስለው ዘንድ ይገባኛል አለ። የቤተክርስቲያን አምድ ቅዱስ ባስልዮስም ተመልከቱ፣ የማን አምድ? የቤተክርስቲያን አምድ ቅዱስ ባስልዮስም ምን አለ? ስለ ኢየሉጣ ሰማዕት በተናገረው ድርሳኑ፣ አያችሁ፣ ስለ ኢየሉጣ ሰማዕት በተናገረበት ድርሳኑ አምላክ ስለኛ ሰው ሆነ። ከየት ነው የወሰደው ይሄንን? ስለ ኢየሉጣ ሰማዕት ሲናገር፣ ስለ አንድ ቅዱስ ሰማዕትነት በሚናገር መጽሐፍ ላይ የአምላክ ሰው መሆን ተደርጎ ምንጭ ተደርጎ ተጠቅሷል። ይኸው እዚህ ላይ ሃይማኖተ አበው እኮ ነው። ማስረጃ ሆኖ ይቀርባል። እልል ብሎ ነው የሚቀርበው። በደንብ ነው የሚቀርበው። ይኸው ያውም እኮ የጠቀሰው ማን ነው? የቤተ ክርስቲያን አምድ የተባለው ቅዱስ ባስልዮስ ስለ ኢየሉጣ ሰማዕት በተናገረው ድርሳኑ ነው የሚለው። አምላክ ስለኛ ሰው ሆነ፣ በሰው መካከል ተመላለሰ፣ ከተገፉት ጋር የሚገፋ ሆነ። ይህን ከየት ነው ግን የወሰደው? ስለ ኢየሉጣ ሰማዕት በተናገረው ድርሳኑ ላይ እኮ ነው የተናገረው። ስለ አንድ ሰማዕት በተናገረው መጽሐፍ ላይ የአምላክ ሰው መሆንና ሞት ትንሣኤ ይነገርበታል። ይኸው ምንጭ ሆኖ ተጠቀሰ እኮ ከዚህ mention ተደረገ እኮ ከገድለ ኢየሉጣ ላይ ስለ ኢየሉጣ ሰማዕት በተናገረበት ድርሳኑ ይላል። በነገራችን ላይ የኛ እምነት ራሱ እንደ ሰማዕታት እምነት ነው። እንደ ቅዱስ ጊዮርጊስ፣ እንደ ቅዱስ አግናጢዮስ ምጡል አንበሳ፣ እንደነ ቅዱስ ጳውሎስ፣ እንደ ቅዱሳን ጻድቃን ሰማዕታት እንደነሱ ነው የኛ እምነት። እንደ ቅድስት አርሴማ ነው የኔ እምነት። ዮሐንስ አፈወርቅ ነው የነገረ የኛ እምነት ይላል እንደ ሰማዕታት ነው አለ። የዚህ ዮሐንስ አፈወርቅ ሃይማኖተ አበው ላይ ይህንን ሲናገር የዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 62 ላይ እዚህ ጋር ሲናገር የምዕራፍ 62 አይደለ? ተመልከቱ፣ ቁጥር 2 ተመልከቱ። እስከዚች ቀን ድረስ ይላል ትሩፋት የሰሩ ሐዋርያት ድርብ ሰረዝ ሰማዕታት ሁሉ እንዳመኑት እምነት እንዲህ ነው፣ እንዲህ እኔ አምናለሁ አለ። አይታል የቅዱስ ዮሐንስ አፈወርቅ እምነት ትሩፋት የሰሩ ሐዋርያት የሰማዕታት ሁሉ እምነት እኔ እነሱ እንዳመኑት ነው ማምነው። እኔም እንደዛ ማምነው ዘማርያም ቅዱስ ጊዮርጊስ ሰማዕቱ እንዳመነው እምነት እኔም አምናለሁ። ቅድስት አርሴማ ባመነችው እምነት እኔም አምናለሁ። አርሴማ ሌላ እኔ ሌላ አይደለሁም። አርሴማ ሰማዕት የሆነችለት ክርስቶስ ራስ የሆነላት ቤተክርስቲያን እሷ አካል የሆነችለት እኔንም እዛ ነው ያለሁት። ቅዱስ መርቆሬዎስ ሰማዕት የሆነላት ቤተክርስቲያን አካል እሱ ማምነው እምነት ነው የማምነው። እስከዚች ቀን ድረስ ይላል ዮሐንስ አፈወርቅ። ትሩፋት የሰሩ ሐዋርያት ድርብ ሰረዝ ሰማዕታት ሁሉ እንዳመኑት ሐዋርያትና ሰማዕታት እንዳመኑት እምነት እንዲህ እኔ አምናለሁ አለ። እኔ ከዮሐንስ አፈወርቅ በልጣለሁ እንዴ ታዲያ? እኔ ማምነው እንዴት ነው? እንደ ሰማዕታቱ እምነት ነው። እምነታቸው የት ነው የማገኘው? በገድላቸው ነው፣ በድርሳናቸው ነው የማገኘው። የት አገኘው? አሁን ለምሳሌ እስከዚች ቀን ድረስ ይላል ዮሐንስ አፈወርቅ እስከነበረበት ጊዜ ድረስ የነበሩት ሐዋርያት ቁጥራቸው ይታወቃል። ሐዋርያን አበው አሉ። ሰማዕታት ስንት ናቸው ብዛታቸው? በምን አወቀ ሰማዕትነታቸው? በምን መጽሐፍ አገኘው? እስከዚች ቀን ድረስ ትሩፋት የሰሩ ሐዋርያት ሰማዕታት ሁሉ እንዳመኑት እምነት እንዲሁ እኔ አምናለሁ አለ። እኔ ማምነው እንደዛ ነው። አስተምሯችን እምነታችን ራሱ እንደ ሰማዕታቱ ነው። እኛ ቃል ስጋ ሆኗልና መናፍቃን እንደተናገሩት በሩቅ ብእሲ አላደረገምና። ስለዚህ እኛ በሰው ቄርሎስን በነገራችን ላይ ነው የተናገረው። ቄርሎስ ራሱ ቄርሎስን እንየው። ቄርሎስም ይሄን የተናገረው ሃይማኖታዊ ዘቅዱስ ቄርሎስ ተመልከቱ። ይኸው ምዕራፍ 73 ነው። ክፍል 13 ቁጥር 18 ተመልከቱ። ይህን ነገር በእውነተኛ ትምህርት አቅንተን እንዲህ እንናገራለን፣ ይህንንም ፈጽመን ፈጥነን እንረዳዋለን። እኛስ ይላል ቄርሎስ ነው የሚናገረው፣ ተመልከቱ። እኛስ ሰማዕታት በሃይማኖት በምግባር ፍጹማን በሆኑ ጊዜ ወደው ፍጹም መከራ እንደተቀበሉ ሃይማኖትንም አጽንተው እንደጠበቁ ጌታችን ኢየሱስ ክርስቶስንም ደስ የሚያሰኘውን ክብር እንዳገኙ እንናገራለን። ስለ ሰማዕታት እንናገራለን። የሃይማኖታችን አካል ነው። ባትቀበል ችግር የለውም ሳይሆን ስለ ሰማዕታት እንዲህ ብለን እንመሰክራለን። እኛ ምን ብለን? እኛስ አለ ቄርሎስ ነው ያለው፣ ሰማዕታት በሃይማኖት በምግባር ፍጹማን በሆኑ ጊዜ ወደው ፍጹም መከራ እንደተቀበሉ ሃይማኖትንም አጽንተው እንደጠበቁ ጌታችን ኢየሱስ ክርስቶስን ደስ የሚያሰኘው ክብር እንዳገኙ እንናገራለን። ተናገረው። ገድሉ ወደዛ ገፍተር አድርገው አይደለም። ስለዚህ የእኛ ትምህርት ይሄ ነው። ስለዚህ አንድ ሰው ከከበደው ገድለ ድርሳናት ላይ መጸለይ፣ እግዚአብሔርን አንተ ገለጥልኝ ማለት ይገባዋል። አንድ ነገር ከኛ አእምሮ በላይ ሆነ ማለት ጉዳዩ ውሸት ነው አያሰኘው። አህያ ተናግራለች፣ ከአእምሯችን በላይ ነው ግን ሆኗል። በገባዖን ሰማይ ፀሐይ ቆሟል፣ ከአእምሮ በላይ ነው ግን ሆኗል። እናምናለን። ጌታችን በ5000 በሁለት ዓሣና በአምስት እንጀራ ለ5000 ሰው የመገበው፣ አቡነ ዜና ማርቆስ ስንት ሰው ነው የመገቡት? 8000 ሰው። እናምናለን። በእኔ ያመነ እኔ የሚያደርገውን ያደርጋል፣ ከኔ የበለጠ ያደርጋል ብሏል። እናምናለን። አይ እግዚአብሔር አምላክ ስራ እኮ እስከዚህ ነው ብለን አንገድብለትም። እንኳን ይሄ ቀርቶ እግዚአብሔር አምላክ በእያንዳንዳቸው ሕይወት ላይ ያደረገው ተአምር ብንናገረው ያልቃል እንዴ? ለሰው ለመናገር የሚከብዱ ተአምራት በእኛ ሕይወት አልተፈጸሙም እንዴ? እና ይሄ ነገር ስለከበደኝ ዘልየው አልፋለሁ አልቀበለው ምናምን አይባልም። ይሄ ትልቅ ስህተት ነው። ትልቅ ስህተት ነው። ስለዚህ እኛ ማናውቀው ሲኖር ታዲያ ይሄ ማለት ገድለ ድርሳናት ላይ ፍጹም ስህተት የለም ማለት ነው አይደለም። ስርዋጽ ይገባል። አዎ። የቃላት እንትን አለ። አዎ። የህትመት ችግር አለ አለ። አዎ። መጽሐፍ ቅዱስ ላይም እኮ አለ። By the way አልገባንም እንጂ አለ። እንደው አንዳንድ ሰው አላወቅም ብሎት ነው እንጂ አለ። መጽሐፍ ቅዱስ ላይም እኮ አለ። ለምሳሌ ባለፈው ያሳየኋችሁ የለም ይሄ መጽሐፈ ቀለሜንጦስ ላይ የአዳም ትእዛዝ መጽሐፍ ላይ እዚህ ቁጥር 29 ላይ እንደሚለው ቁጥር 29 ላይ ህዝቡ ለማለት ምን የሚለው ህገቡ ይላል። ህዝቡ ለማለት አይደለ? በሴት ሞት ምክንያት 40 ቀን አለቀሰ ይልና ከዛም ይላል አያችሁ ሴት የሚለውን ሴት የሚለውን ት በሚለው ለጋ ጻፈ። ከሞተ የሚለውን ከመታ በኋላ አለ። ሄኖስ ህዝቦቹን በቅንነትና በእውነት መራቸው፣ አባቱ ሴት የነገረውን ሁሉ ፈጸመ ይላል። ሲጀመር ይሄ ቃል ሙስሊሞች ነበር የጠቀሱት በነገራችን ላይ እና እንደዚህ በኦርቶዶክስ ቤተክርስቲያን masturbation ይፈቀዳል ብሎ ይሄን ጠቀሰ። Typing እኮ ነው error አለ እኮ typing error ላሳያችሁ መጽሐፍ ቅዱስ ላይ ነው typing error። ይሄ መጽሐፍ መቼ የማያውቀው የለም አይደል? 1980 መጽሐፍ ቅዱስ ይሄ አለ። የብሉይና ሐዲስ ኪዳን መጽሐፍ አለ። እዚህ መጽሐፍ ላይ መጽሐፈ ኩፋሌን ተመልከቱት። ላሳያችሁ። መጽሐፈ ኩፋሌ 1980 ማለት ነው። 4:11 ላሳያችሁ። ይሄው ምዕራፍ 4 ቁጥር 11 ማለት ነው። ይሄ ምዕራፍ 5 ነው። ከዛ ፊት ያለው 4 አይደለ? ሴት ልጅ ብትወልድ፣ ሴት ልጅ ብትወልድ ቀድሞ ሔዋን ሁለት ሱባኤ ቆይታ እንደተፈጠረች ሁለት ሱባኤ በአራስነቷ ትቆይ ይላል። ከዛስ 36 ቀንም ንጹህ በሚሻ ደሟ ትቆይ፣ ሁሉንም 80 ቀን ይሆናል። እዚህ ጋር ስንት ይላል? ሁለት ሱባኤ። አንድ ሱባኤ ስንት ነው? 7 ቀን። ሁለት ሱባኤ ስንት ነው? 14 አይደል? በአራስነቷ ትቆይ 36 ሲጨምር 80 ይሆናል። ይሄ typing error እኮ ነው። ይሄው 2000 ዓመተ ምህረት ተስተካክሎ ወጣ። እዚህ ላይ ይሄ 2000 ዓመተ ምህረት ነው። ይሄ 2000 ዓመተ ምህረት ይታያችኋል እዚህ ጋር በቃ 30 66 የምትለውን 36 አለ። ይኸው ምን ልትሆን ነው ታዲያ? ላስተካክለው ላይ እዚህ ኩፋሌ ላይ ተመልከቱ። ደግሞ የተስተካከለውን ደግሞ ይኸው አራት ምን ይላል እዚህ ጋር? የተቀደሰውን ሁሉ አትንካ ካለ በኋላ ሁለት ሱባኤ በአራስነት ሁለት ሱባኤ ትቆያለች። ከዛ 66 ቀንን በመንጻቷ ደም ትቆያለች። ሁሉም 80 ቀኖች። ይኸው ሁለት ሱባኤ ሲል ሁለት ሱባኤ፣ አንድ ሱባኤ 7 ቀን፣ ሁለት ሱባኤ 14፣ 14 ሲደመር 66 ስንት ይሆናል? 80። ሴት ልጅ በ80 ቀን ነው የምትጠመቀው። ይኸው 66 ቀን ይላል። እዚህ ጋር ስንት አለው? 36። ምን እንደ ተአምር ታወራለህ? እንደ ትልቅ ነገር እንዴት ታወራለህ? በቃ እኮ typing ነው፣ አለቀ። ሲገለበጥ ሲጻፍ ይኖራል። ይሄ እኮ 1980 ነው። ይኸው 1980 ነው። 2000 ዓመተ ምህረት ላይ አባቶቻችን ይሄ 66 ቢለው ስንት ነው? 66። በነገራችን ላይ ኦሪት ዘሌዋውያን ላይ ያለው እኮ ነው። ይሄ እዚህ ኦሪት ዘሌዋውያን ላይ 66 መጽሐፍ ቅዱስ ያረሰው ኦሪት ዘሌዋውያን ምዕራፍ 12 ላይ ያለው አይደል? ይኸው አለ። ከደሟ እስክትነጻ 33 ቀን ወንድ ልጅ ብትወልድ ማለት ነው። በስምንተኛው ቀን ወንድ ልጅ ይገረዛል አይደል? ከስጋው ሸለፈት ይገረዛል። ከደሟ እስክትነጻ 33 ቀን ትቀመጥ ይላል። 33 ሲደመር 7 ስንት ይሆናል? 40 ቀን። ወንድ ልጅ በ40 ቀን ይጠመቃል። ከዛ የመንጻቷ ቀን እስኪፈጸም ድረስ የተቀደሰ ነገር አትንካ፣ ወደ መቅደስም አትግባ። ሴት ልጅን ብትወልድ ይላል። ሴት ልጅ ብትወልድ ማለት ነው እንደ መርገሟ ወራት 2 ሳምንት 14 ቀን የረከሰች ናት። ከደሟ እስክትነጻ ድረስ ስንት ቀን ይላል? 66 ቀን ትቀመጥ ይላል። ይኸው ኦሪት ዘሌዋውያን ምዕራፍ 80 36 መጽሐፍ ቅዱስ ላይ እኮ አለ። ምዕራፍ 12 ቁጥር 5 ላይ አለ። ስንት ቀን ነው የሚለው? 66 ቀን። እዚህ ጋር typing error ኖረ። በቃ 36 ቀን አለ። ሲጀምር ምን ታውቃላችሁ? እዚህ ጋር ሁለት ሱባኤ ይላል 14 ቀን፣ 36 ጨምሩ 80 ቀን ይሆናል። እዚህ ጋር እኮ ትክ አድርጎታል እኮ እዚህ ጋር ሁሉም 80 ቀን ይሆናሉ ይላል። 36 እና 14 እንዴት ነው 80 የሚሆነው? እዚህ ጋር እኮ አስተካክሎታል እኮ። ግን እዚህ ጋር ምን አላት? 66 ለማለት ፈልጎ 30 60 የምትለው 30 አላት። 36 66 መሆን የነበር። ምክንያቱም 66 ሲደመር 14 ስንት ነው የሚሆነው? 80 ቀን። ሴት ልጅ 80 ቀን ሲሆናት አለ ወደ ቤተ መቅደስ የምትገባው ሴት ልጅ ከወለደች በቃ አለቀ። ይኸው እዚህ ጋር ደግሞ በ2000 ዓመተ ምህረት ላይ 66 ቀን በመንጻቷ ደም ትቆያለች። ሁሉም 80 ቀኖች አሉ። በቃ አለቀ። አካባጅ ነን ብዙዎቻችን። በቃ እንደዚህ እንዴት እንደዚህ ይሆናል? እንደዚህ በቃ typing ይሄ ማለት መጽሐፍ ቅዱስ አልቀበልም ትላለህ እንዴ? እንደዛ ትላለህ። Typing ገጠመ። ያው 36 መሆን ያለው 36 አለ። ስለዚህ ምን ታደርጋለህ? ይሄን መጽሐፍ ቅዱስ አልቀበል ማለት እንችላለን? እኛ 1980 አልቀበል ማለት እንችላለን እኛ? እና እንደዚህ አይነት ነገሮች ላይ መልመድ የለብንም። ይሄ በቃ ይሄም እዚህ ጋር ነው። በቃ አለ። ሴት ከሞተ በኋላ ለማለት ሴት የሚለው ሴት ጋር ከሞተ የሚለው ከመታ በኋላ ነው። Typing error ነው በቃ ያጋጥማል። ይሄ እኮ መጽሐፈ ቀለሜንጦስ ነው። ገድለ ድርሳናት የሚያጋጥማቸው እንደዚህ ስርዋጽ አለ ይገባል። አዎ ያን ስርዋጹ ነው የምንተው። ግን ሊቀ ሊቃውንት ስምዐ ኮነን ሰምታችኋቸዋል? የተሰራ አሁን በቅርቡ ትላንትና ወዲያ ምናምን የተለቀቀው ዩቲዩብ ላይ ከስሙር አላምረው ጋር ከየኔታ ጋር ያቀረቡትን ቢሆንም ግን ገድላት ድርሳናት የማረም ስልጣን የማን ነው? የቅዱስ ሲኖዶስ። በሊቃውንት ጉባኤ ታርሞ ታይቶ የሚታረመው የዛኔ ነው። ከዛ okay 36 ያለው 66 ለማለት አለቀ። ስለዚህ በቀጣይ ሲታተም ይኸው እዚህ ጋር ተስተካክሎ ወጣ፣ አለቀ። እችን አገኘውና መጽሐፈ ኩፋሌ አልቀበልም አይልም አንድ ሰው። አንድምታ ያቃነዋላ። አንድምታ ያቃነው አንድምታ ላሳያችሁ። ይኸው አንድምታ ይኸው መጽሐፈ ኩፋሌ በአንድምታ ትርጓሜ ይኸው ትንሣኤ ማተሚያ ድርጅት 2006 ዓመተ ምህረት ይኸው አለ እኮ እዚህ አንድምታው ላይ። ይሄ ነው ትክክል 66 ማለቱ ወይ 36 ማለቱ ትክክል? ይኸው እዚህ ጋር አለ አንድምታው ላይ። እንየው ካላችሁ ይኸው እንየው። ከመጣሽ ማርያም ታምጣሽ። ይኸው መጽሐፈ ኩፋሌ ያሁን ደግሞ የታተመው ትንሣኤ ማተሚያ ድርጅት ነው፣ በግለሰብ አይደለም። 2005 ዓመተ ምህረት ይኸው አዲስ አበባ። እንየው እንየው። ይኸው ስንት ነው? 2 11 4 11 አይደለ? ይኸው 4 11 ላይ ይኸው ምዕራፍ 4፣ ይኸው ምዕራፍ 4 ቁጥር 11 ይኸው።
11። እሺ፣ ምን ይላል እዚህ ጋር? ይህም ዓለም ከተፈጠረ በኋላ ሔዋን ስትፈጠር ሁለት ሱባኤ ሰንብታ ተፈጥራ ነበረች። እንደተፈጠረች ክሌ ያለበት ሁለት ሱባኤ ያለው አይደለም። ከዛስ ወ60 አይደል መዋዕለ ወሰዱሰ ዕለተ ትነብር በደመ ንጽሕና፣ ከግዳጇ መንጻት የሚያሻት ስለሆነ 66 ቀን ትቀመጥ። ይኸው ኩፋሌ ገጽ ስንት? 31 ላይ። ስለዚህ 36 የሚለው ነው ወይስ ደግሞ 66 ነው የሚለው? ትክክል ስንት ያለ እዚህ ጋር? 66። አይታችኋል። By default እንኳን ግራ ቢገባ ማለት ነው። ይሄኛው ነው ወይስ ይሄኛው ነው ካለ አንድምታው አለ። ምን አወዣበረ? ይኸው እዚህ ያለልህ አይደል እንዴ? በእውነት እችን ቤተክርስቲያን የሰጠን አምላክ ይክበር ይመስገን። በተረፈ ግን የፈጠራ ወሬ ግን መጥፎ ነው። ገድለ ገብረ መንፈስ ቅዱስ ላይ ጎጃሜ አይድንም የሚል አለ። እስቲ አምጡት ያሳዩን እስቲ። ይሄው ገድለ ገብረ መንፈስ ቅዱስ አለ። እዚህ ገጽ ላይ፣ እዚህ ምዕራፉ ላይ ጎጃሜ አይድንም የሚል ያለበት ያሳዩን እስቲ። የፈጠራ ወሬ ጥሩ አይደለም። የሆነ ሰው ሲናገር ሰምቼ ነው፣ የሆነ መምህር ሲናገር ሰምቼ ነው ማለት የለበትም አንድ ሰው። ይኸው አለን ብዙዎቻችን እጅ ላይ ገድለ መንፈስ ቅዱስ ግዙት፣ ይኸው ገበያ ላይ አለ። ገድለ ገብረ መንፈስ ቅዱስ አለ። ክፈቱትና እስቲ የዚህ ምዕራፍ ላይ፣ እዚህ ቁጥር ላይ ጎጃሜ አይድንም ብሏል ብሎ የተናገረበትን ያሳዩን እስቲ። ጉዳይ ማስረጃ ነው። ልክ አሁን እንደዚህ እንዳሳየሁት ነው ማለት የኩፋሌን ገልጬ የ1980 የ2000 አሳይቼ ከዛ ደግሞ አንድምታው ደግሞ ይኸውና ልክ እንደዚህ እንዳሳየው ይኸው እዛው ገጽ ለዚህ ምዕራፍ ላይ የጎጃሜ አይድንም የሚል አለ። ገብረ መንፈስ ቅዱስ ገድል ላይ ይኸው አለ። ማስረጃ ማሳየት እኮ ነው። ግን የሆነ ሰው የጻፈውን ነገር ብድግ አድርገን ግን እንደዚህ ይላል ብሎ መናገር ግን ነውር ነው በእውነት። ላሳያችሁ ከፈለጋችሁ ላምጣላችሁ። ይኸው ምን ችግር አለ? ይኸውና ገድል፣ ይኸው ገድለ አቡነ ገብረ መንፈስ ቅዱስ ወተአምራቲሁ በግዕዝና በአማርኛ አለ። አሳታሚ የምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳምና የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም በአንድነት። ይኸው እስቲ ያሳዩን፣ ክፈቱና ይኸው እዚህ ጋር ይኸው መጽሐፍ ይኸው አሳዩ። እዚህ መጽሐፍ ላይ፣ እዚህ ምዕራፍ፣ እዚህ ቁጥር ላይ ገብረ መንፈስ ላይ ጎጃሜ እንዳይድን ብሎ ይናገራል። አሳዩን፣ ይኸው ክፈቱትና screenshot አድርጎ እኮ መልቀቅ ነው። የለም። በቃ ማውራት ያለብን እንደዚህ ይዘን ነው ማውራት ያለብን። እንደዚህ ይዘን ነው። እዚህ መጽሐፍ ላይ፣ እዚህ ገጽ ላይ ልክ ቅድም መጽሐፈ ሚስጥር የለም ስል አንብቤ ነው አይደል ያሳየው። በግልጽ እንደዛ ይላል ይኸው ብለን ቃል በቃል ከፍተን መጽሐፉን እንደዚህ page በ page እንደዚህ ከፍተን ማተሳየው የቱ ጋ ነው ጎጃሜ ማን ተቀበላለን እንደዛ የሚል? የጎጃም ሕዝብ አይድንም ብሎ የተናገረ ገብረ መንፈስ ቅዱስ የቱ ጋር እንደዚህ የተናገረው? ያንስ ተቀበል ያለህ ማን ነውና? እንደው ለንግግር እንኳን ካማረ ማለት የነበረብን እንደው ገድለ ገብረ መንፈስ ቅዱስ ላይ የጎጃም ሕዝብ አይድንም የሚል ነገር ያነበብኩ ይመስለኛል ወይ ነው ሲሉ ሰምቻለሁ። እስቲ እርግጠኛ ናችሁ? እስቲ እንየው አይባል። እንዴት ሰው ክርስቶስ ሲያደርግ እንዴት ዝም ብሎ ያነባል? ክፈተው ብላችሁ ይኸው ገጹ በምዕራፍ አለ በቁጥር አለው። ምን አደራረቀን? ይኸው ያሳተመው አካልም አለ እዚህ ጋር ምድረ ከብድ ነው። ይኸው እዚህ ገጽ ለዚህ ምዕራፍ ላይ የጎጃም ሕዝብ አይድንም የሚል አለ። ይሄን ነው ወይ ተቀበሉ የምትሉን? መጀመሪያ አሳየን እዚህ መጽሐፍ ላይ እንዳለ ይላል አሉ ብለህ እንዴት ታነሳለህ? ይሄ ነው ትልቁ ችግር እኛ ጋር የሚፈጥረው ይሄ ነው። አሁን መጽሐፈ ሚስጥር ላይ ይላል አሉ ብለን አላነሳንም እኛ። በህሩይ ኤርሚያስም አየነው፣ በመጽሐፈ ሚስጥርም በዚህ አየነው፣ በማህበረ ቅዱሳን የታተመው አየነው፣ በሁለቱም አየነው። ዐቀባ እምከርሠ እማ ነው የሚለው፣ ጠበቃት ነው የሚለው። እዛው የፋሲካ ምንባብ ላይ አባ ጊዮርጊስ ዘጋስጫ መጽሐፉን ከፍተን ያየነው አለ።
በዛ ላይ ደግሞ የክርስቶስን ስጋ አንዱን ፈጣሪ አንዱን ፍጡር፣ አንዱ ይበልጣል አንዱ ያንሳል እንዳንል አባቶቻችን እንዴት አይነት ስርዓት እንደሰሩልን ጭምር ተናገረ ማለት ነው። በቃ አለቀ። ምንም የሚያወዛግብ ነገር የለውም። ከተመለሰ አንድ መልስ በቃ እረፍት ነው ለኛ። ይህንን መጽሐፍ ይኸው soft copy ውን አስቀምጥላችኋለሁ ከፈለጋችሁ። ይሄ hard copy ው አለኝ። ይኸው ይሄኛው ደግሞ የህሩይ ኤርሚያስ ነው። መጽሐፍ የሌላችሁ ሰዎች ካላችሁ ሙሉን ይዩት ከምትወዛገቡ እናንተም ማለት ነው። ከዛ ለንባብም ያመቻችኋል። እናንተ በግልም ዝም ብላችሁ እንዳትናገሩም ይጠብቃችኋል። ስለዚህ አቀባ ነው የሚለው መጽሐፉ ራሱ የሚናገረው ጠበቃት ነው የሚለው እንጂ ያ ነገር አይናገርም። አቀባ የሚለውን ቃል ወስደን የእኛ ትርጉምን በሚወስድ መንገድ ማድረግ በእውነቱ ትክክል አይደለም፣ ስህተት ነው። ያ ስህተት ውስጥም ይከታል ሰውን ማለት ነው። መጠንቀቅ የሚገባንም ለዛ ነው። ለዛ ነው ወለቲሰ አለ የሚለው እዚህ ጋር ወለቲሰ አቀባ መንፈስ ቅዱስ ከመ ኢትርሳዕ እርሷን ግን የእግዚአብሔር እናት ትሆን ዘንድ አላትና በሚገባ ጊዜ ደስታ እንዲሆን ንጉሥ ሳይገባ አስቀድሞ አዳራሹን እንደሚያስጌጣት ፈጽሞ እድፍ እንዳያገኛት መንፈስ ቅዱስ ጠበቃት ነው የሚለው። አቀባ ነው የሚለው አባ ጊዮርጊስ ዘጋስጫ። ከአባ ጊዮርጊስ ዘጋስጫ አልወጣም ካልንማ ከመጣሽ ማርያም ታምጣሽ። ይኸው የፋሲካ ምንባብ አቀባ ነው የሚለው ይኸው ምዕራፍ 20 ላይ። ስለዚህ አንድ ሰው የጎጃም ሕዝብ አይድንም የሚል አለ። ይኸው ገድለ ገብረ መንፈስ ቅዱስ ይኸው ሚዲያው ክፈተውና እዚህ ምዕራፍ፣ እዚህ ገጽ ላይ፣ እዚህ ቁጥር ላይ፣ እዚህ ታምር ላይ እንዲህ የሚል አለ። ከዛ የትኛው እትም ነው እንደዚህ ያለው? የስንተኛው ዓመተ ምህረት ነው ያለው? መቼም ቤተክርስቲያን ጎንደሬ አይደለም፣ የጎጃም ሕዝብ አይደለም፣ የኦሮሞ ሕዝብ አይደለም፣ የምና እንኳን እንደዚህ አይነት ክፍፍል የላትም ቤተክርስቲያን። ሲጀመር አቡነ ገብረ መንፈስ ቅዱስ እኮ ኢትዮጵያ አይደሉም። ኢትዮጵያ እኮ አይደሉም አቡነ ገብረ መንፈስ ቅዱስ። ከተስዓቱ ቅዱሳን አንዱ አይደሉ እንደኛ? ምን እንደኛ ጎጃሜ ጎንደር የሚል ምን እዚህ ውስጥ ገባ? ተንኮለኞች ሰዎች አስርጸው ካገቡት ደግሞ ይታረማል። አለቀ። እዚህ ላይ ካለ መጀመሪያ ያሳዩን። እዚህ ጋር ይሄው እዚህ ምዕራፍ እዚህ ቁጥር ላይ አንብቤዋለሁ የጎጃም ሕዝብ አይድንም የሚል አለ ብሎ ማሳየት አለበት አንድ ሰው። ታትሞ ገበያ ላይ በወጣ ጉዳይ እንዴት ይወሻል ሰው? ምዕራፍና ቁጥር ማሳየት አለበት። ይሄው እና ይሄ የታተመ ነው መጽሐፉ አለ። እዚህ ጋር የሥላሴ ስዕለ አድኅኖ አለ። እዚህ ጋር የመድኃኔዓለም አለ። እዚህ ጋርም ስለ ፍቅር ወልዳ ስዕል አለ። ይሄ ምድረ ከብድ አንድነት ገዳም ፎቶ አለ። ከዛ እዚህ ጋር አለ። ይህንን ገድለ ገብረ መንፈስ ቅዱስ ከሁለቱ ገዳማት ውጪ ሌላ አካል ማሳተም ሆነ መሸጥ በሕግ የተከለከለ ነው ይላል። እዚህ ምድረ ከብድ እንጠይቀዋል። ከዛ ደግሞ ማህተብ አለበት። አይታችኋል እዚህ ጋር ማህተብ አለበት። ሲሸጥ ራሱ መጽሐፍ ላይ ሲወጣ ይሄ ምድረ ከብድ ሌላ ሰው አትሞ ስሩ አስገብቶ እንዳያትመው ማህተብ አለበት። ይሄ ገድለ አቡነ ገብረ መንፈስ ቅዱስ ወተአምራቲሁ በግዕዝና በአማርኛ ይልና የምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም እና የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም በአንድነት ያሳተሙት ነው። ከዛ እዚህ ጋር የቤተክርስቲያኒቷ እውቅና ያለው የሀገረ ስብከቱ ማህተብ ያለበት እዚህ ጋር ማህተብ አለ። በዚህ መጽሐፍ እናውራ። አሁን ገዳሙን እንጠይቀዋለን። የጎጃም ሕዝብ አይድንም ብሎ የተናገረው ላይ እንጠይቀዋለን። አምጣው ግን መጀመሪያ እዚህ ላይ መጨረሻችን ያሳምርልን። ሁላችንም እግዚአብሔር አምላክ ከቁጥር ሳያጎለን በቤቱ እንድንኖር ተተክለንም እንድንጸና ከክፉ ሀሳብና ከክፉ ምኞትም እንድንርቅ እግዚአብሔር አምላክ ይጠብቀን። እና አንዳንዴ ጊዜ በሚዲያ ላይ የሚወሩ ነገሮች በጣም አደገኛ ናቸው። ያለ ማስረጃው ሲወሩ አደገኛ ይሆናሉ፣ መስመር ይስታሉ። እመቤታችን በአዳም ገላ ውስጥ ታበራ ነበር የሚለው አደገኛ ትምህርት ነው። በዘመን የመጣ ነው አይባልም። ይሄ መጽሐፈ ድጓ ላይ ያለ ነው። ከተቸን እዚህ ቆሞ መተቸት ነው በቃ። ቅዱስ ያሬድ በመጽሐፈ ድጓ ላይ እመቤታችን እንደ ዕንቁ በአዳም ገላ ውስጥ ነጽታ ታበራ ነበር የሚለው ቅዱስ ያሬድ ስህተት ነው ብለህ ሞግት። ሲሞገት እንዲህ ነው የሚሞገተው። ቃል በቃል አለ እዚህ ላይ ያው ገጽ 85 ላይ አሳይቻችኋለሁ ቅድም አለ ቃል በቃል ገጽ 85 ላይ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ። ማርያምስ በአዳም ገላ ውስጥ እንደ ነጭ ዕንቁ ታበራ ነበር። አሁን ተቼን ምንጭ ጠቅሰ የተናገረው ቅዱስ ያሬድ ነው። የምናገኘው ድጓው ዘህዳር ጽዮን ላይ ነው እንጂ ዘመን አመጣሽ ነው፣ ይሄ እንደ ዕንቁ ታበራለች ነው የሚለው። አሁን የመጣ ነው፣ ፍልስፍና ነው፣ ከቅርብ ጊዜ የመጣ ነው አይባልም። ቅዱስ ያሬድ ቅርብ ጊዜ ነው እንዴ? ይሄ በጣም ትልቅ ስህተት ነው እና እንዲህ ማድረግ የለብንም። በማናውቀው ነገር ላይ ደፍረን እንናገር፣ ትዝብት ውስጥ ይጥላል። ዘማርያም እዚህ ጋር እኔ ስናገር ከእኔ በእውቀት የሚሻሉ ሊቃነ ጳጳሳት፣ አባቶች፣ መምህራን ጭምር እንደሚሰሙ ማወቅ አለብን። የተሻሉ መምህራን እንዳሉ፣ ከእኔ የተሻለ ማጣቀስ የሚችሉ መምህራን እንዳሉ አምኜ ነው የምናገረው። ይሄን ተሽዬ ሳይሆን የምናገረው የተሻሉ መምህራን እንዳሉ አምኜ ነው የምናገረው። ደግሞ ባላነበብነው ጉዳይ ላይ እንደዛ ልንል አይገባም። ችና ወለታ ጽድቅ የአባቶች ማስረጃ ድንግል ማርያም ድንቀተ ባህሪ እንደሌለባት ምናምን የሚያሳይ ይኸው ተዘርዝሮልሃል። ይኸው ወደ 13 ማስረጃ ተቀምጦልሃል። ይኸው ግባና ገጽ 216 ተመልከት። ይኸው እመቤታችን ቅድመ ብስራተ መልአክ ከጌታ ሞትና ትንሣኤ በፊት ያልተዳደፈ ባህሪ ነበራት። ጎርጎርዮስ መጋባሪ መንክራት የተናገረው የሦስተኛው መቶ ክፍለ ዘመን አባት ነው። እመቤታችን ይኩነኒ ከማለቷ በፊት፣ ያ ማለት ብስራተ መልአክ ከማግኘቷ በፊት፣ ሔዋን ዕፀ በለስ ከመብላቷ በፊት የነበረ ንጽሐ ጠባይ ያላደፈ ሰውነት ነበራት። ቅዱስ ኤፍሬም ሶርያዊ ነው የተናገረው። የአባቶች ማስረጃ ይኸው። አንጾኪያው ምን አለ? ሳዊሮስ ዘአንጾኪያ፣ ዛሬ እኛ በደመ ክርስቶስ እንደነጻን ነው፣ እመቤታችንም ከአደፍ ጉድፍ ነፃ ነበረች። ነፃ ሆናለች እኮ አይደለም ያለው፣ ነፃ ነበረች ነው የሚለው። Mary was ነው ያለው እኮ። Mary is አላለም። Mary was። እና በአባቶቻችን ዘንድ የለም አንልም። እነ ቴዎዶጦስ ደግሞ ምን አሉ? እመቤታችን በሴት ባህሪ ተፈጥራለች። አዎ፣ የአዳም የሔዋን ልጅ ናት፣ የሐና ኢያቄም ልጅ ናት ነው። ሆኖም በሴቶች መርገመ ኃጢአት ሱታፌ የላትም። በቃ አለቀ። እዚህ ከገድላት ድርሳናቱ ስርዋጽ ያለበትን ይስተክላው። እንደውም ማለት ያለብን እኮ እንደውም አሁን የሊቃውንት ጉባኤ ይሰበሰብ የለ አሁን ሚያዝያ 15 ላይ፣ 13 ላይ? በቃ ገድላት ድርሳናት ከአሁን በኋላ ሲታተሙ በቤተክርስቲያኒቷ እውቅና ይታተሙ። አሁን ይህ መጽሐፍ ደስ የሚላችሁ የት ነው የታተመው ይላል። የምድረ ከብድ። ሌላ አታሚ እንደዚህ ቢጽፈውስ እዚህ ምን ትሉታላችሁ? የገዳሙ እውቅና ማህተብ ያለው አለ ትላላችሁ። እንደዚህ መጠየቅ አለባችሁ። ይኸው የፎቶኮፒ እኮ አይደለም ይሄ። ልክ የመጽሐፍ እያንዳንዱ ህትመት ላይ የገዳሙ ለመሆኑን ማህተብ። አሁን በዚህ መሰረት ምድረ ከብድ ገዳምን እንጠይቀዋለን። የጎጃም ሕዝብ አይድንም የሚል ካለው እዚህ ውስጥ ግን የለም። ስናወራ መጽሐፍ ጠቅሰን ይኸው እዚህ ምዕራፍ እዚህ ቁጥር ላይ ይኸው ገድለ ገብረ መንፈስ ቅዱስ ላይ የጎጃም ሕዝብ አይምንዳይ የሚል አለ። ብሔር ጠቅሶ ለዛውም። ቤተክርስቲያን የጎጃም ሕዝብ የጎንደር የሚል ክፍፍል ውስጥ የለችም። እኛን ያለንበት እኛ ነው በዘር ያበላሸናት፣ እኛን ያረከስናት፣ እኛ ነው ያለ ስሟ ስም የሰጠናት። እንደኔ አይነቱ የማይመጥን ሰው ነው የቤተክርስቲያን ትምህርቷን ያበላሸንባት። To be honest እናውራ ካላችሁ እኛ ያረከስናት፣ እኛ ያቆሸሽናት። እነ ገብረ መንፈስ ቅዱስ አይደለም እንደዚህ ያሉት። እኛ ጥቅመኞች ነን። እኛ አጨብጫቢዎች ነን። እኛ አልኩባይ ነን። እኛ ዘረኞች ነን። እኛ አበላሽተናታል። ይህን ማመን አለብን። እዚህ ገድል ላይ ካለ ግን ምዕራፍና ቁጥር አሳዩን። በቃ የሆነ ሰው ብሏል አይደለም፣ የሆነ መምህር እንደዚህ ብሏል አይደለም። ያ መምህር ከየት አገኘው? ጥሩ መምህራችን እንደዚህ ብለዋል፣ የጎጃም ሕዝብ አይድንም ብለዋል። የቱ ጋር የትኛው እትም ላይ እንደዚህ የተናገረው? ከፍቶ ማሳየት ነው ያለበት አንድ ሰው ማለት ነው። ከዛ ሲያሳይ ይሄኛው እትም ላይ እኮ እንደዚህ ይላል፣ እንደዚህ እትም ላይ ደግሞ እንደዚህ ይላል። ስለዚህ ይሄኛው ስርዋጽ ነው፣ የገዳሙ ያሳተመው ላይ እንደዚህ ይላል። በቃ አለቀ። በማስረጃው እንሄዳለን።
አሁን እኮ በነገራችን ላይ ሀሳቡ ተገብቶ ተገብቶ እዚህ ደረሰው ከዚህ በኋላ ነው። መጀመሪያ አይ ገድላት ድርሳናት ባትቀበልም ሁሉም ባትቀበልም ችግር የለውም። ከዛ በኋላ ደግሞ ተመልሳ ተስተካከለችና ደግሞ ተመልሳ ደግሞ አይ እንደው ስርዋጽ ያለበት ማን ተቀበላለን? ለዛ አይደለም ይኸው መጽሐፍ ቅዱስ ላይ የህትመት እንኳን typing error እንዳለ ከዚህ ያሳየ ነው። ይኸው 1980 እና እኔ 2000 እንደዚህ መነጽር ያየ ነው። አየን እኮ ስርዋጽ እኮ ተስተካከለ። ማን ነው ህትመት ነበረ፣ typing ይስተካከላል። Typing ይኖራል፣ ስርዋጽ ይኖራል፣ ይታረማል። ዘመኑን ዘምነው ደግሞ ሲመጡ ደግሞ ይቀየራሉ። የአባትሽን ቤት እርሺ የሚለውን ቃል እኮ ባለፈው ዕለት እንትን የላችኋል አይደል? ሰምታችሁታል። ባለፈው ልጄ ሆይ ስሚ አይደል የሚለው? ልጄ ሆይ ስሚ፣ የአባትሽን ቤት እርሺ አይደል የሚለው? ንጉሥ ውበትሽን ወዷልና። ይህ የምናገኘው ልበ አምላክ ዳዊት ነው የተናገረ። በቃ ልጄ ሆይ ስሚ፣ እይ፣ ጆሮሽን አዘንቢ፣ ወገንሽንም የአባትሽን ቤት እርሺ ይላል። ይህን አንድምታውን ተመልከቱ እስቲ እዚህ ምን እንደሚል ይህን ቃል ሲተረጉም እዚህ ላይ አለላችሁ። የዳዊት መዝሙር ንባብና ትርጓሜው ከጥንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲወርድ ሲዋረድ እንደመጣ የታተመ ትንሣኤ ዘጉባኤ ማተሚያ ድርጅት የታተመው ተመልከቱ። መዝሙር 45 በጣም በሚገርም ሁኔታ ነው የተረጎመው እዚህ ጋር ሲተነትን ማለት ነው። አንዳንድ ጊዜ ያው እኛ በደንብ አክተን ስለማናነብ በእውነት የንባብ ችግር አለብን። By the way ይሄን ማመን አለብን። የንባብ ችግር አለብን በእውነት ጠልቆ መጽሐፍቶችን ከሄዶ ከምንጩ አጥርቶ የመናገር ችግር አለብን። በእውነት ይሄን ደፍሬ እናገራለሁ። ችግር አለብን በጣም። ያ ማለት በዘር በሩካቤ ወልዳለሁ አትበይ ነው። በቃ ስለዚህ የሚናገረው ቃል የባለ አባት አባትሽን የባለ ምድር አባትሽን ቤት እርሺ ማለት ነው። በተረፈ እቺ መጽሐፍ ላስተዋወቃችሁና ልጨርስ። እቺ መጽሐፍ ታውቁታላችሁ። በእንተ ሰማንያ አሐዱ መጽሐፍ ገበያ ላይ ያለ አይመስለኝም አሁን። ሰማንያ አሐዱ በእግዚአብሔር ቃል ሲመዘን የሚለውን መጽሐፍ መልስ የሰጡ ናቸው ወልደ ሚካኤል ቶሎሳ። መናፍቁ ምን ብሎ የጻፈው? ሰማንያ አሐዱ በእግዚአብሔር ቃል ሲመዘን ብሎ ለጻፈው መጽሐፍ እኚህ ወልደ ሚካኤል ቶሎሳ የተባሉት ደግሞ በእንተ ሰማንያ አሐዱ መጽሐፍ ቅዱስ ላይ የሚጠይቁ ጥያቄዎችን እንዳለ መልስ ይሰጥ። ለምሳሌ አንዳንድ ጥያቄዎችን mention ላድርግላችሁና መጽሐፉ እንድታነቡት ማለት ነው። ሰማንያ አሐዱ በእግዚአብሔር ቃል ሲመዘን የሚለው በጣም ብዙ ሰማንያ አሐዱ ጥያቄ ላላችሁ ሰዎች እዚህ ላይ መልስ አለ ብዬ ነው። የተመልከቱ። ለምሳሌ የእንቁ ጽላት የሚለው ምላሽ ምንድን ነው? እግዚአብሔር ከመላእክት ጋር ተማከረ የሚለው ምን ለማለት ነው ብሎ ያነሳውን አለ። መጽሐፈ ሄኖክ ዲያብሎስን የሚበቀለው ራጉኤል ነው ይላል። ለዚህ ምላሹ ምንድን ነው? ቅዱስ ሚካኤል ብስጭት ብዙዎቻችሁ የምትገልጹት ማለት ነው። ሚካኤል ለሩፋኤል የተናገረው ያበሳጨኛል የሚለውን እንዴት መልአክ ቅዱስ ሚካኤል ይበሳጫሉ ብሎ ለጠየቁ ጥያቄ ምላሽ። ይሄ በጣም ብዙ ነገር የያዘ። ምጽዋት ታጸድቃለች ሲባል ምን ማለት ነው? መጽሐፈ ጦቢት ላይ ያለው በአሳ ጉበት አጋንንትን ማውጣት እንዴት ይታያል? መጽሐፈ ዮዲት ላይ እንደዚሁ የተነሱ ጥያቄዎችን አምናሉ። እነዚህ ያሉ አንድ ላይ ከዛ መቃብያን ላይ ራሱ የሚነሱ መጽሐፈ ሲራክ ላይ ገንዘብ በቃኝ አትበል ሲል ምን ማለት ነው? መጽሐፈ መቃብያን ሳልሳይ ለአዳም አልሰግድም ስላልኩኝ ወደቅኩኝ ያለው ምን ለማለት ተፈልጎ ነው? እነዚህ ሁሉ ምላሽ ያሉበት ነው። ይሄ መጽሐፍ ምን ይባላል? በእንተ ሰማንያ አሐዱ። ማን ነው ጸሐፊው? በወልደ ሚካኤል ቶሎሳ 2005 ዓመተ ምህረት የታተመ አዲስ አበባ ነው። እና ክቡራንና ምሁራን ደህና ሁኑ፣ ደህና ዋሉ። ቅዳሴ ሰዓትም ስለደረሰ ወደ ስራችን እንግባ። ስለነበረን ሰዓት ሁሉ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም ከነማህተባችን ሁላችንም ከነማህተባችን ለክብር ሞት ያብቃን። አንዳችንንም ከቁጥር ሳያጎለን ከጥፋትም ጠብቆን ለመሰነካከልም ሳያደርሰን በምሕረቱና በቸርነቱ ሁሉን ነገር በበጎ ጎዳና እንድንራመድ እሱ በምሕረቱና በቸርነቱ ይፍቀድልን። ይቅርታ በጣም አረዘምኩባችሁ ዛሬ አይደለ? አረዘምኩባችሁ። Comment ተዘግቶ ታፈናችሁ መሰለኝ ትንሽ። ይበቃናል። እንግዲህ እነዚህን ሁሉ መጽሐፍቶች ማየት ያስፈለገን ለምንድን ነው? የአባቶች ትምህርት ላይ የጠነከረ ትምህርት ካሁን በኋላ እንደዚህ የምናደርገው ቤታችን ከፍተን ስንማማር ካሁን በኋላ ከፍተን ቤታችንን ተምረን የቤተክርስቲያን ትምህርትን የቤተክርስቲያኒቷን መጽሐፍትን አገላብጠን እንወጣለን። እንደዛ የምናደርገው አይተን ፈትሸን በደንብ በሚገባ አባቶች ደግሞ አሉ እንዳንስት ሊቃውንትን ጠይቀን ይሄ ምን ለማለት ተፈልጎ ነው፣ ምን ለማለት ተፈልጎ ነው የሚለውን ማየት ትችላላችሁ ነው። ሌላው ስሙር አላምረውን ታውቋቸዋላችሁ። የኔታ ስሙር አላምረው አንድ የ2001 ዓመተ ምህረት ይመስለኛል ይሄ ጥያቄ ጠይቀው የመለሱት መልስ አለ። እዚህ group ላይ አያይዤላችኋለሁ። እዚህ ጋር የኔታ ሐመር መጽሔት ተጠይቀው የመለሱት መልስ ማለት ነው። የመቼ ዓመተ ምህረት እንደሆነ እኔ ያው ከፍቼ ላሳያችሁ። በጣም ይገርማል ብሎጉ ራሱ እንደ አጋጣሚ ትናንት ነው ያገኘሁትና እስቲ ከሰራ ልክፈት ላይ ተመልከቱ። ሐመር መጽሔት ላይ ነው። ይኸው እኙትና የኔታ ስሙር አላምረው እዚህ ጋር ተመልከቱ ምን እንደሚል። ይኸው ሐመር መጽሔት የመቼ ዓመተ ምህረት ነው? 2021 በውጮች attach አድርጌላቸዋልና የእመቤታችን ቅድስት ድንግል ማርያም በደል ኃጢአት እንደሌለባት ያልወደቀ አዳም ስጋ እንዳላት በዝርዝር የሚናገር ነው። ይኸው ከስጋዋ ስጋ ከነፍሷ ነፍስ ነሳ ስንል ምን ማለታችን ነው የሚለውን ፍቺ ያለበት ልልቀቅላችሁ እንትን ላይ copy paste አድርጌ እንትን ላይ ፌስቡክ ላይ ወይስ ታነቡታላችሁ? እዚሁ ታነቡታላችሁ ወይስ ል post ላችሁ እዛ ፌስቡክ ላይ copy paste ላርጋትና